ሰላም ሰላም ክቡራትና ክቡራን የብርቱካን ፋይቭ ፒቶ ተመልካቾች፣ በመላው ዓለም የምትኖሩ በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ይበልልኝ። ኢትዮጵያ ሀገራችንን ሰላም ያደርግልን። ሰላም ለኢትዮጵያ፣ ሰላም ለሀገራችን ይሁን። በያላችሁበት እግዚአብሔር አምላክ ይጠብቃችሁ። እንግዲህ
ኢትዮጵያ በሊባኖስ የሚገኙ ዜጎቿ ጥንቃቄ እንዲያደርጉ መልእክት አስተላለፈ።
እንግዲህ እኔ ከትናንት ወዲያም በለቀቁት ቪዲዮ እኔ ግማሻችሁ አዝነሻል፣ ግማሻችሁ ይበልሽ ደግ አረገች የምትሉም አላችሁ፣ ግማሻችሁም አምልጭ የሚያላችሁኝ ያላችሁኝ እና ስለዛ ሁሉ ማብራሪያ ዛሬ ይዤላችሁ መጥቻለሁ ማለት ነው። እስከ መጨረሻ ቪዲዮውን አዳምጡት፣ አብራችሁን ቆዩ። Subscribe አድርጉ። የ like ምልክቷን እየነካችሁ፣ የደውል ምልክቷን እየነካችሁ subscribe አድርጉኝ። የ like ምልክቷን እየነካችሁ ደግሞ like አድርጉኝ፣ አሳድጉኝ ማለት ነው። ካሁን በኋላ ደግሞ ከባለቤቴ ጋር አብረን እንመጣለን ማለት ነው። ስለሱ ያለውን ጠቅለላ አድርጌ አንድ ላይ እነግራችኋለሁ። ደግሞ እዚህም ቪዲዮ እያያችሁ አስተያየት ያላችሁ ሰዎች አስተያየት ታስቀምጡልኛላችሁ፣ comment ላይ አስተያየት ታስቀምጡልኛላችሁ ማለት ነው። ውድ የሀገሬ ልጆች፣ ውድ ኢትዮጵያውያን በያላችሁበት አሁንም ሰላማችሁ ብዝት ይበል። መልካም የመስቀል ዋዜማ ይሁንላችሁ፣ የደመራ ማለት ነው። ነገም መስቀል ነው፣ ነገ ደመራ ነው። አርብ ደግሞ መስቀል ነው ማለት ነው። አጋጣሚ ለማታውቁ ልጆች ለራሳችሁ፣ እኔም ረስቼ ነበረ፣ አጋጣሚ ሰው ስለነገረኝ ነው። ሐሙስ ደመራ ነው በ16፣ በ17 ደግሞ መስቀል ነው ማለት ነው። እንግዲህ በዋዜማ ነው የምቀርጽላችሁ ይህን ቪዲዮ። ለዚህ ቪዲዮ like like እያደረጋችሁኝ ያላችሁን አስተያየት comment ላይ አስቀምጡልኝ ማለት ነው። እንግዲህ የሊባኖ መንግስት ኢትዮጵያ ዜጎችን አንሽ፣ ዜጎችን አንሽ ብላ እና መግለጫ አውጥቷል ማለት ነው። እሱንም ትንሽ የማስደምጣችሁ ይሆናል። ቪዲዮውን አስገባላችኋለሁ በመሀል ላይ ማለት ነው።
በሊባኖስ የሚገኙ ኢትዮጵያውያን
እንደገና ደግሞ ስለኔ ህይወቴን ታሪክ ልንገራችሁ ማለት ነው። እስከ መጨረሻ ቪዲዮውን ግን አዳምጡ ማለት ነው። እስከ መጨረሻ አዳምጡትና እኔ ውሸቴን አይደለም እውነቴን ነው ማለት ነው። አንዳንዶቹ ውሸት መስሏችሁ ይሆናል። እኔ ውሸት ነው፣ እውነታዊ ታሪክ ነው እና በጣም ነው የምንዋደደው እና በጣም ነው የማፈቅረው እኔም ማለት ነው። በጣም ነው የምወደው። እኔ ዞሮ የዛ ዕለት ሰበብ ሆኖብን እኮ የዛ ዕለት የመጀመሪያ ቀን አይደለም። ያው ቀደም ብለን እኛ የጀመርነው ነገር አለ ማለት ነው። እንግዲህ ነው ብዬ እንዴት ልንገራችሁ፣ እንዴት ልግለጽላችሁ ማለት ነው። ሲቀጥል ደግሞ አሁን እኔ ሽማግሌ ሴትዮዬ ጋር ልክ ያለሁ ማለት ነው። ሴትዮዬ ጋር ትልቅ የሀገሬን ሰዎች በዚህ ሀገር የሚኖሩትን ሽምግልና ልክ ያለው እሱም ቤተሰቦቹ ጋር ልኳል ማለት ነው። ወደፊት እንግዲህ ኒካ ታረግን በኋላ አብረን ብቅ እንላለን ማለት ነው። ያው እንግዲህ process ኡ አሁን ተጀምሯል። እኔም ወደ ሀገሬ መግባት አልፈልግም፣ እዚሁ ነው መኖር የምፈልገው። እንግዲህ ወደፊት ብዙ ነገር አለ፣ በሃይማኖቱም ጉዳይ በብዙ ነገርም አለና እኔም ያኔ ስለሱ ደግሞ በሌላው ቀን ይዤላችሁ እመጣለሁ። ስለ ሃይማኖቶችን ስለና ስለሱ እንዴት ነው የምንግባባው፣ እንዴት ነው የምንኖረው፣ እንዴት ነው ኒካ የምናደርገው ምናምን፣ ምን አይነት ህይወት ነው የምንቀጥል የሚለውን ነገር በቀጣይ ቪዲዮ ይዤላችሁ እመጣለሁ። ያላችሁን አስተያየት comment ላይ አስቀምጡልኝ እላችኋለሁኝ። እና እንደዛ ነው። እኔ እውነታዊ ነገር ነው፣ ውሸቴን አይደለም ማለት ነው። ውሸቴን አይደለም። እኔ ለእናንተም አስተማሪያ ሊሆናችኋል ብዬ ነው ያወጣሁት። ይሄ ሚዲያ ላይ የሚወጣ ነገር ሆኖ አይደለም። በውስጥም አስባችሁ ታግዛችሁ በውስጥም መታችሁ ምን ሆነሽ ነው የላላችሁኝ እህቶቼ ወንድሞቼ በጣም ነው የማመሰግነው። ለእኔ ስላሰባችሁ እግዚአብሔር ያክብርልኝ። እድሜ ጤና እግዚአብሔር አምላክ ይስጣችሁ። ትልቅ እድሜ በቃ እኔ በምን ልግለጽላችሁ እና እግዚአብሔር ይስጣችሁ። መልካም የመስቀል በዓል ይሁንላችሁ። እግዚአብሔር አምላክ ሀገራችንን ሰላም ያደርግልን። ሀገራችንን ሰላም ሆኖ ደግሞ እናንተም ወደ ኢትዮጵያ ለገቡ ያሰባችሁት በሰላም ወደ ሀገራችሁ እንድገቡ የእግዚአብሔር ፍቃዱ ይሁን ማለት ነው። እኔ እንግዲህ ኑሮዬን ትዳሬን ሁሉም መስርቼ በስደት ልኖር እያስብ ያለሁኝ እግዚአብሔር ይመስገን ማለት ነው። እንግዲህ ስለ ሁሉም ነገር ፈጣሪ አመሰግናለሁ የፈጠረኝን ጌታ።
እንግዲህ አንዳንድ ልጆች የታባሽ ትበልሽ ምናምን ትላለች። ተው እናንተ እኮ ሳታውቁት ነው እንደዚህ አይነት ውስጥ የምትገቡት። ወድም እኮ ወድጄ አይደለም፣ እኔ ሰው ነኝ፣ በቃ ሰው ነኝ። በቃ እህል ውሃ በላለሁኝ እና በዛ አጋጣሚ ልሳሳት እችላለሁኝ። ሰው ሆኖ በሰው አትፍረዱ። ተው ተው። ሰው እህቱን የሚደፍር ያለ አይደል እንዴ? እህቱን የሚደፍር ያለ አይደለ? ተው፣ በሰው አትፍረዱ ማለት ነው። እኔ ሰው ሆናችሁ በቃ ሰው ሆናችሁ በሰው ላይ ሰው እስከሆናችሁ ድረስ በሰው ላይ መፍረድ የለባችሁም። የሆነ መፍትሄ አስተያየት አላችሁ፣ አስተያየት እንትን በሉ። ለወደፊቱ ደግሞ ከባለቤቴ ጋር ዱቅ እልላችኋለሁ ማለት ነው። ባለቤቴ ይዤ ዱቅ እልላችኋለሁ። ዛሬ እንደዚህ ቀይ በቀይ የለበስኩት ያው ፍቅር ነው፣ ሰላም ስለወረደልኝ ሴትዮዬም ስለተቀበለችኝ ሽምግልናው ማለት ነው። ሽምግልናውን አሜን ብላ ተቀብላለች። እሷም ደስ ብሏታል። ድሮም የምወደው ይሄን ነበር። ሴትዮዬን በጣም አመስግኑልኝ ሴትዮዬን ማለት ነው። አሰሬን እግዚአብሔር ያክብርሽ፣ ሺህ ዓመት ያኑርሽ ማዳምዬ፣ ሺህ ዓመት እድሜሽን ያርዝም እያላችሁ ማዳሜን መርቁልኝ ማለት ነው። ተባረኪ ብሩኩኝ፣ ትልቅ እድሜ ይስጥሽ ብላችሁ መርቁልኝ ማለት ነው። እኔንም ደግሞ መርቁኝ በደንብ አድርጋችሁ ያማረ የሰመረ ትዳር ይሁንልሽ። በቃ ከምር ያኔ እኔ መርቁኝ ግን አይባልማ። ሰው ሲመርቅ እኔ ግድ እኔን መርቁኝ ብሎ አይባልማ። ስለዚህ እኔንም መርቁኝ። እንግዲህ ባለቤቴንም ደግሞ ሲመጣ ትመርቁታላችሁ። አሁን ግን አለ ያው ቪዲዮ ላይ መግባት ስላልፈለገ ነው እዚሁ ጎን ያለ ማለት ነው። አብረን ነው አንድ ቤት ውስጥ ነው የምንኖረው። አንድ ቤት ውስጥ መኖር ጀምረናል ማለት ነው። እና እንግዲህ ለሱ ጋር ደግሞ እንዴ እኔ ብቻ ለምን ጭፈራ ያቅርብኝ አባቴ፣ ሁሉም እንዴ የሆነ ወዘተ ማለት ነው። ባንግላዴሽ ፓኪስታን ይዞ እየመጡ እየጨፈሩ አስቀኑኝ። እኔ ምን ላድርግ? አስቀኑኝ። እኔ ቲክቶክ ላይ ይመጣሉ። ቲክቶክ ላይ ስገባ ባንግላዴሽ ይዛ ነው የሚጨፍረው። ፌስቡክ ትገባ ፓኪስታን ይዛ ነው የሚጨፍረው። ዩቱብ ስገባ ፓኪስታን አቅፋን የማያት እኔ ምን ልሆን? ኢንስታግራም ስገባ እንደዛው ነው። ተባንግላዴሽ ጋር ነው ኢትዮጵያ የማየው ማለት ነው። ኢትዮጵያ ልጆች የማየው ማለት ነው። አብሶ ወሎዎች ማለት ነው። ወሎዎችማ እልም አድርጎ ባንግላዴ ወስዷቸዋል። ባንግላዴ ወስዷቸዋል። እና ማለት ነው እኔ ምን ላድርግ? እኔ አስቀኑ። እኔ ምን ላድርግ? እኔ ወሰንኩኝ ማለት ነው። በቃ እነሱን እያየሁ ቀናሁኝ። እኔ በቅናት ነው በቅናት ተነሳስቼ ነው እዚህ ቦታ እየደረስኩት ማለት ነው። የእነሱ ስለሚያስቀኑኝ ነው። እና የሀገሬ ልጆች ውድ ኢትዮጵያውያን እወዳችኋለሁ፣ አከብራችኋለሁኝ። ሺህ ዓመት ኑሩልኝ፣ እድሜ ጤና አብዝቶ ውድ የሀገሬ ልጆች ይስጣችሁ። እግዚአብሔርን እምላችሁ እድሜ ጤና ይስጣችሁ። ውዱ ባለቤቴም ያው እንግዲህ ሰላም ሰላም እያላችሁ ነው። ሰላም ሰላም እያላችሁ ነው ማለት ነው። እንግዲህ እስተምመጣ كيف حالكم ብርቱካን ፋሚሊ كيف حالكم زين تمام شو أخباركم እያለ ነው ማለት ነው። እና እንጻላችኋለሁኝ እኔንም አበረታቱኝ ማለት ነው። Share share አድርጉ ይሄን ቪዲዮ ደግሞ ማለት ነው። Share አድርጉልኝ፣ አበረታቱኝ ማለት ነው። በሌላ በአዲስ ቪዲዮ እንገናኛለን። ዛሬ ያለን ቆይታ እዚህ ላይ ያበቃል ማለት ነው። ሰላም ሆኑልኝ፣ ቸር ቆዩ። እና ምን ያላችሁን አዲስ ነገር ካለ አስተያየት ካላችሁ አሁንም comment ላይ እንድታስቀምጡልኝ እፈልጋለሁ። Comment ላይ አስቀምጡልኝ አዲስ ነገር ካላችሁ ማለት ነው። እንግዲህ ምንም ማድረግ አይቻልም። እነዚህ ነጮች በጣም ይንከባከባሉ። አቤት እንክብካቤያቸው ወይ ጉድ! ለካ ሁሉም በየተለያዩ አገር የተለያዩ ዜጎችን እያገቡ ቲክቶክ ላይ የሚዘሉት ወደውን አይደለም። በጣም ጣምናው ልነግራቸው አልችልም ማለት ነው። እውነት በጣም ነው እንክብካቤያቸው። ምን ላድርግልሽ፣ ምን ልስራልሽ፣ በቃ ይሄውን የራሱ ቀይ በቀይ አርጎኝ ፍቅረኛ ነው የምንለብሰው። አዲስ ፍቅር አይደል እንዴ ጀመር ነው። የስተዛሬውማ አልታወቀም። አዲስ ፍቅር የዛሬው አዲስ ፍቅር የተጀመረበት ነው የታወቀበት አለ። እኔንም ቀይ በቀይ አረገኝ። በቃ ቀይ በቀይ ያለበሰኝ ማለት ነው። ታሁን በኋላ ምንም ለቅሶ የለም። አብሽሬ እኔ ያለሁ አለ። እኔ ያለሁ በቃ ነፍሴ ይለኛል። ነፍሴ የሀቢብቴ የገልሉ ይለኛል። ጧት ማታ እንደዛ ብቻ ነው እንደዛና እንደዛ ብቻ ነው። እናንተም እንደዚህ የሚያደርግ ወንድ ይስጣችሁ ማለት ነው። እንደዚህ ያማረ ፍክት ያለ ትዳር እግዚአብሔር አምላክ ይስጣችሁ ማለት ነው። ያላችሁን አስተያየት comment ላይ አስቀምጡልኝ። እንግዲህ የሚደብራችሁ ነገር ካለ አስቀምጡልኝ፣ ቪዲዮ መልሼ እሰራላችኋለሁ። እኔንም subscribe አድርጉና 1000 አስገቡኝና ለሰርጌ ደግሞ እያልኩ እመጣለሁ ማለት ነው። እሺ በቃ በተረፈ በሌላ በአዲስ ቪዲዮ እንገናኛለን። ደክሞኛል፣ የሆነ ልቤ እንድክም እያለኝ ነው የማወራችሁ፣ ከምሬ ነው። በሌላ በአዲስ ቪዲዮ እንገናኛለን። እወዳችኋለሁ። ሰላማችሁ፣ ፍቅራችሁ ሁሉ ከኔ አንስቶ ፈጣሪ ለእናንተ ረዥም እድሜ ይስጣችሁ ማለት ነው። እኔ ኃጢአተኛ፣ እኔ ከንቱ ሰው ብሆንም ፈጣሪ እናንተን አብዝቶ አብዝቶ ይጠብቃችሁ። እኔ በጣም ኃጢአተኛ ነኝ፣ ከንቱ ሰው ነኝ። በእኔ ሀፍ እግዚአብሔር አይጠራም ማለት ነው። ፈጣሪ ለአንደበቴ ይቅር ይበለኝ ማለት ነው። ቸር ቆዩልኝ፣ ሰላም ሁኑልኝ። እወዳችኋለሁ።